ከ670 በላይ ደቀ መዛሙርት ብፁዕ ቅዱስ አቡነ ማትያስ ፓትርያርክ በተገኙበት በዛሬው ዕለት ተመረቁ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን፣ ይህ ድምፀ ተዋሕዶ መረጃዎችን ወደ እናንተ የምናቀርብበት ሰዓት ነው። ከመረጃዎቹ ጋር አሸናፊ ደሳለኝ። 13ኛው ዓለም አቀፍ የሰንበት ትምህርት ቤቶች አንድነት ጠቅላላ ጉባኤ መካሄድ ጀመረ። በዓመት አንድ ጊዜ የሚካሄደው የሰንበት ትምህርት ቤቶች አንድነት ጠቅላላ ጉባኤ በዛሬው ዕለት ሲጀመር የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስና የሰንበት ትምህርት ቤቶች ማደራጃ መምሪያ ሊቀ ጳጳስ ብፁዕ አቡነ ቀለሜንጦስ የሰንበት ትምህርት ቤት አገልግሎት እዚህ የደረሰው በአባቶቻችንና በእናቶቻችን ብርቱ ተጋድሎ መሆኑን በማውሳት በቀጣይም ያልተጠናቀቁ ተግባራትን በማጠናቀቅ ለፍጻሜ ማድረስ ይገባል ሲሉ አሳስበዋል። በጉባኤው የተገኙት ብፁዕ አቡነ ማቴዎስ የምስራቅና ሰሜን አፍሪካ አህጉረ ስብከት ሊቀ ጳጳስ፣ የብዙሃን መገናኛ ድርጅት የበላይ ሊቀ ጳጳስ በበዓለ ጥምቀት የሚታዩና ከስርዓተ ቤተ ክርስቲያን ያፈነገጡ ተግባራት እንዲስተካከሉ ሰንበት ትምህርት ቤቶች የራሳቸውን ድርሻ እንዲወጡ አሳስበው ከአባቶቻችሁ ኋላ ደጀን ሁኑ በማለት መልእክት አስተላልፈዋል። በጉባኤው የ2016 ዓ ም አፈጻጸም ሪፖርት ያቀረቡት መጋቤ ሐዲስ ጸጋ ወልደ ተንሳኤ የሰንበት ትምህርት ቤቶች ማደራጃ መምሪያ ዋና ኃላፊ በበኩላቸው ማደራጃ መምሪያው በትግበራ ላይ የሚገኘው ስርዓተ ትምህርት መማሪያ የሚሆኑ 23508 መጽሐፍትን አሳትሞ ለምረቃ ዝግጁ ማድረጉን፣ 22 የመማሪያ መጽሐፍት ደግሞ ተዘጋጅተው በአርትዖት ስራ እንደሚገኙ ገልጸው ወደ ኦሮምኛ ቋንቋም የማስተርጎም ስራ እየተሰራ እንደሚገኝ አስታውቀዋል። የአህጉረ ስብከት ሰንበት ትምህርት ቤት አንድነቶችን ጥምር ሪፖርት ያቀረቡት ቀሲስ አርአያ ተሾመ የሀገር አቀፍ ሰንበት ትምህርት ቤቶች አንድነት ምክትል ስራ አስፈጻሚ ባቀረቡት ሪፖርት ሰንበት ትምህርት ቤቶች የመማሪያ የበጀት ችግር በተለይም የግዕዝና የዜማ መምህራን እጥረት እያጋጠማቸው መሆኑን ገልጸው ሀገረ ስብከቶች ከጠቅላይ ቤተ ክህነት በወረደው መመሪያ መሰረት እገዛ ሊያደርጉ ይገባል ሲሉ ጠይቀዋል። ጉባኤው ከሰዓት ውሎ በቀረቡለት ሪፖርቶች ላይ ውይይት ያደረገ ሲሆን በነገው ዕለት ቅዱስ ፓትርያርኩን ጨምሮ ሌሎች ብፁዓን አባቶች በተገኙበት ቀጣይ አቅጣጫ በማስቀመጥና የአቋም መግለጫ በማውጣት ይጠናቀቃል ተብሎ ይጠበቃል። የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ከ1935 ዓ ም ጀምሮ ከፍተኛ የትምህርት ተቋም ሆኖ በማገልገል ላይ ይገኛል። ኮሌጁ ከተቋቋመበት ጊዜ አንስቶ በርካታ ብፁዓን አበው ሊቃነ ጳጳሳትንና በሺዎች የሚቆጠሩ ሊቃውንተ ቤተ ክርስቲያንን አፍርቷል። በዛሬውም ዕለት ደቀ መዛሙርትን አስመርቋል። የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ዛሬም እንደ ትላንቱ የቅድስት ቤተ ክርስቲያንን መሰረት የሆነውን የአብነት ትርጓሜና የስነ መለኮት ትምህርትን በመስጠት ከ3 እስከ 6 ዓመት አስተምሯል። በዛሬውም ዕለት ሰኔ 15 ቀን 2016 ዓ ም 676 ደቀ መዛሙርት በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ አስመርቋል። በምርቃት ስነ ስርዓቱ ላይ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ፣ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም፣ የከፋ ሸካ ቤንቾ ማጂ ምዕራብ ኦሞ አህጉረ ስብከትና የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ ብፁዕ አቡነ ሕዝቅኤል፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የየመምሪያው የሥራ ኃላፊዎች፣ ጥሪ የተደረገላቸው እንግዶችና የተመራቂ ደቀ መዛሙርት ቤተሰቦች ተገኝተዋል። በዕለቱም የእንኳን አደረሳችሁ መልእክት ያስተላለፉት የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ቅድስት ቤተ ክርስቲያን በተመራቂ ደቀ መዛሙርቶቿ እጅጉን ትኮራለች በማለት ሐዋርያዊ ትውፊትና ሀገረ እግዚአብሔር የሆነችውን ቤተ ክርስቲያንን የመጠበቅ ኃላፊነት አለባቸው ሲሉ ገልጸዋል።
ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃድ ሆኖ በቸርነቱ የትምህርት መርሃ ግብራችሁን አስጀምሮ ስላስፈጸማችሁና ለዚህ የምረቃ በዓልና ለአገልግሎት ለምትሰማሩበት ዕለት ስላደረሳችሁ እንኳን ደስ አላችሁ እላለሁ። በመንበረ ፓትርያርክ ጠቅላይ ቤተ ክህነት በድጋሚ በሕይወት በጤና በረድኤት ጠብቆ ያስፈጸማችሁ እግዚአብሔር የተመሰገነ ይሁን እያልኩ እንኳን ደስ አላችሁ። ንስኡ አሮቴ ወተመሃሩ እምኔ፣ ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ። ማቴዎስ 11 ቁጥር 28። አምላካችን መድኃኒታችን ኢየሱስ ክርስቶስ ሥጋውን መብላ ሕይወት ደሙን ስትየ ሕይወት አድርጎ ንስኡ ብልዑ እምኔሁ ኩልክሙ፣ እንካችሁ ሁላችሁ ከዚህ ብሉ ብሎ ለዓለም ሁሉ ከመስጠቱ በፊት የመጀመሪያ ግብዣ ሆኖ በሰው ሁሉ ፊት የቀረበው ከኔ ተማሩ የሚለው የትምህርት ግብዣ ነው።
የኮሌጁ ዲን ሊቀ ሕሩያን ሰርጸ አበበ በበኩላቸው ኮሌጁ በመጽሐፈ ብሉያት፣ በመጽሐፈ ሐዲሳት፣ በመጽሐፈ መነኮሳት፣ በመጽሐፈ ሊቃውንት በቀንና በማታ በሴሚናሪ ትምህርት ያስተማራቸውን 676 ደቀ መዛሙርት ማስመረቁን ተናግረዋል። በተጨማሪም የተመራቂ ደቀ መዛሙርትን የአቋም መግለጫ የተነበበ ሲሆን በመግለጫውም የቅድስት ቤተ ክርስቲያንን አንድነት እንዲጠበቅና ተምረው በተመረቁበት ትምህርት መሰረት የሚጠበቅባቸውን መንፈሳዊ ግዴታ እንደሚወጡ ገልጸዋል። ተመራቂ ደቀ መዛሙርት ቅድስት ቤተ ክርስቲያን ጠንካራ መምህራንና ጠባቂ ትፈልጋለች። በመሆኑም በተሻለ አቅም ለማገልገል ቁርጠኛ እንድትሆኑ ቤተ ክርስቲያንን ታሳስባለች ሲሉ ቡራኬና ቃለ ምዕዳን የሰጡት ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አባታዊ መልእክት አስተላልፈዋል።
ተማሪዎች፣ አስተማሪዎች፣ የኮሌጁ ማህበረሰብ እንደዚሁም አስመራቂ ወላጆች፣ ቤተሰብ ሁሉ እንደዚሁም የዚሁ ጉባኤ ተሳታፊዎች በሙሉ እግዚአብሔር አምላክ ቅዱስ ፈቃድ ሆኖ ይህንን ጉባኤ በሰላም ለማካሄድ ስለፈቀደልን ስሙ የተመሰገነ ይሁን። እንግዲህ ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ወመሃርዎሙ ኩሎ ዘነገርኩክሙ፣ ማቴዎስ 28 ከቁጥር 16። እንግዲህ ዛሬ ይህንን ጉባኤ ባርኮ ቀድሶ በሰላም ካስፈጸመን ለሀገራችን ደግሞ ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እንዲሰጠን ጸሎታችንና ምኞታችን ነው። ሁላችንም ለሀገራችን ለኢትዮጵያ ያለንን ኃላፊነት ምዕመናንን ለመጠበቅ፣ ለማስተማር፣ ከመሳጤዎች ለመጠበቅ፣ ያሉትን ለማጽናት፣ የሄዱትን ለመመለስ የእናንተ ኃላፊነት ነው። ቤተ ክርስቲያን እንደዚሁ ባላት አቅም በመጠኑ እናንተን እያሰለጠነች በየዓመቱ እንደዚሁ ታሰማራለች።
በመጨረሻም ተዋሕዶ ሚዲያ ማዕከል ያነጋገራቸው ተመራቂ ተማሪዎች እንደገለጹት ትምህርቱ እጅግ ጠቃሚና በሕይወታቸውም ላይ ለውጥ እንዳመጣ ገልጸዋል።
የተመረኩበት በዲፕሎማ ነው። በቅዱስ ጳውሎስ ሰዋስው መንፈሳዊ ኮሌጅ በማታው መርሃ ግብር ከ12 ሰዓት እስከ 2 ሰዓት ባለው መርሃ ግብር ነው የተማርነው። በዛ መሰረት ለምርቃት ደርሻለሁ ማለት ነው። ከዛ በፊት ግን ከመመረቄ በፊት ቅዱስ ፊልጶስ ቤተክርስቲያን በመምህርነት ሕፃናትን በማስተማር እያገለገልኩ ነበር። ከዛም በፊት ትምህርት ቤት እዛው ሰንበት ትምህርት ቤት በ4 ዓመት ተምሬያለሁ። የሰንበት ትምህርት ቤት ከቀዳማይ ጀምሬ እስከ ራባይ ድረስ ማለት ነው። ከዛም ቀጥዬ ሰዋስወ ብርሃን ወደ መጨረሻ ላይ የመጀመሪያ ዲግሪን ከጨረስኩ በኋላ ሰዋስው ቤተክርስቲያን ሰዋስው መንፈሳዊ ኮሌጅ ሄጄ በአሁኑ ሰዓት ምርቃዬን አከናውኛለሁ ማለት ነው። ከዚህ በኋላ መስራት የምፈልገው ሰንበት ትምህርት ቤቴን ያሳደገችኝን ሰንበት ትምህርት ቤት እኔን እንዳሳደጉኝ ሌሎቹ አንጋፋ መምህራን እኔም ሕፃናትን እዛ ለማስተማርና ሕፃናትን ለማሳደግ እጥራለሁ። የበኩሌን እወጣለሁ ብዬ አስባለሁ ማለት ነው።
እሺ፣ እንደው ከዚህ በኋላ ይህን ትምህርት መማር ለሚፈልጉ በተለይ ለእህቶች ያስተላልፉት መልእክት ነው?
በጣም እስካሁን ድረስ ሴቶች መስበክ አይችሉም እየተባለ ወደኋላ ቀርተናል።
ከዚህ በኋላ ለመስበኩም ብቻም ሳይሆን ለሴቶች በተለያየ ሕይወትን ቤተሰብን መሪ ናቸው። ከቤተሰብ መሪነት አንስተው እስከ አገር መሪ ድረስ ያሉ በአሁኑ ሰዓት የሴቶች ተሳትፎ በጣም እየናረ ስለሆነ።
ስሜ ሊቀ ሕሩያን መምህር ተስፋ ማርያም ተመስገን፣ የማገለግልበት ደብር ደብረ አሚን መርካቶ ተክለ ሃይማኖት የአቋቋም መምህር ነኝ። በዛ ነው የማገለግለው። የተመረቅኩበት ለ3 ዓመት በቅድስት ሥላሴ መንፈሳዊ ኮሌጅ፣ የቅዱስ ጳውሎስ መንፈሳዊ ኮሌጅ በቅድስት ሥላሴ በቀኑ ፕሮግራም ተምሬ ነው የተመረቅኩት። አዎ፣ ቤተክርስቲያን ለማገልገል የማስበው እስካሁን ባለው ቤተክርስቲያን በቅዱስ ያሬድ ዜማ ሳገለግል ቆይቻለሁ። እዚህ በኋላ ደግሞ በስብከተ ወንጌል የራቁትን በማቅረብ የተሰወረው ምስጢር በመግለጽ ለማስተማር ነው ዝግጅቴ።
እሺ፣ ከዚህ በኋላ ይህን ትምህርት ለመማር ለሚፈልጉ ምዕመናን የሚያስተላልፉት መልእክት?
አሁን የማስተላልፈው መልእክት ቢኖረኝ በቅድሚያ ሀገራችን ኢትዮጵያን በሰላም ይጠብቅልን፣ ከምንሰማው ነገር ሁሉ የምናየውን ሁሉ ያስወግድልን፣ መልካሙ ነገር ያምጣልን እያልኩ ትምህርት ማለት ሕይወት ነው። ሰው ካልተማረ አያውቅም፣ ካልሰጡ አይጸድቁ፣ ካልተማሩ አያውቁ ስለሆነ ይሄ ለማንም ሰው መማር ያለበትን ነገር ቤተክርስቲያኒቱ አስፈላጊ ትምህርት ስለሆነ ሁላችሁም ይህ እድል እንዳያልፋችሁ እላለሁኝ።
በጸላ ይባላል። የተመረኩበት በቴዎሎጂ ነው። 3 ዓመት ተምሬያለሁ።
ከትምህርቱ ያገኙት ጥቅም?
ከትምህርቱ ያገኘሁት ጥቅም መጠነ ሰፊ ነው። አሁን ገልጬው አልጨርሰውም። ለሕይወቴ ወደፊት ለሚመጣው ለሕይወቴ ጠቃሚ ትምህርት አግኝቻለሁ ማለት ነው። ለእኔ ብቻ ሳይሆን የቅድስት ቤተ ክርስቲያን ልጆች ወደዚህ ወደ ሕይወት ቀርበው በሃይማኖታቸው ጸንተው የመንግስቱ ወራሾች እንዲሆኑ ፍጻሜያቸው እንዲያምር።
ስሜ መጋቢ ሐዲስ ቀሲስ ዮሐንስ ማሞ እባላለሁ። የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሬጅስትራል ክፍል ኃላፊ ነኝ። ዛሬ ይሄ ቀን ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ለቤተ ክርስቲያን ከፍተኛ አስተዋጽኦ የሚያደርግ ታላቅ ተቋም ነው። 676 ደቀ መዛሙርትን ያስመረቀበት ዕለት ነው ማለት ነው። ይህ ቀን የቤተ ክርስቲያን ዕለት ነው። ቅዱሳን አባቶቻችን ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሯቸው ከፈጸመ በኋላ ሄዳችሁ ወደ ዓለም ዳርቻ ሁሉ ወንጌልን ስበኩ ብሎ እንዳዘዛቸው ሁሉ ቅድስት ቤተ ክርስቲያንም ለተለያየ ዓመታት ማለት ነው፣ ለ5 ዓመት፣ ለ6 ዓመት፣ ለ3 ዓመት ያስመረቀቻቸውን ደቀ መዛሙርቶቿን ባርካ ዛሬ ለስራ ያሰማራችበት ዕለት ነው።
መጋቢ ሐዲስ ቀሲስ ዮሐንስ ማሞ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሬጅስትራር ክፍል ኃላፊ እንደገለጹት 676 ደቀ መዝሙራትን ማስመረቃቸውን ገልጸው በዘንድሮ ዓመት ለመጀመሪያ ጊዜ 12 ሴት እህቶቻችንን ማስመረቃቸውንም ገልጸዋል። በቀጣይም አዲስ ተማሪዎችን ለመመዝገብ ዝግጅታቸውን እያጠናቀቁ እንደሆነም አስታውቀዋል። ብፁዕ ወቅዱስ አቡነ ማትያስ ከተለያዩ አህጉረ ስብከቶች ለመጡ የሀገረ ስብከት ሥራ አስኪያጆች አባታዊ መመሪያ አስተላለፉ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አባታዊ መመሪያውን ያስተላለፉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሕዝብ ግንኙነት መምሪያ ለአህጉረ ስብከት ሥራ አስኪያጆች መረጃ ላይ የተመሰረተ መሪነት ለቅድስት ቤተ ክርስቲያን ሁለንተናዊ እድገት በሚል መሪ ቃል ሰኔ 14 ቀን 2016 ዓ.ም ስልጠና በሰጠበት ዕለት ነው። ቅዱስነታቸው ለአህጉረ ስብከት ስራ አስኪያጆች በሰጡት መመሪያ በኃላፊነት ያላችሁ ስራ አስኪያጆች የእረኝነት ስራችሁን በተገቢው ሁኔታ በመወጣት ምዕመናን በሃይማኖታቸው ጸንተው እንዲኖሩ የማድረግ ኃላፊነት አለባችሁ ብለዋል። ቅዱስነታቸው አክለውም ቤተ ክርስቲያን ከመቼውም ጊዜ በላይ ጥበቃ የሚያስፈልጋት በመሆኑ ስልጠና የተሰጠበት ዋና ዓላማ ኃላፊዎች ነቅታችሁ ምዕመናንን በማንቃት የቤተ ክርስቲያንን አደራ እንድትወጡ ለማድረግ ነው ብለዋል። የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም በበኩላቸው ታላቋን ቤተ ክርስቲያን ለማሳነስ የሚጥሩ አካላት በመበራከታቸው ከመቼውም በበለጠ ሌትም ቀንም የምንሮጥበት ወቅት በመሆኑ የአህጉረ ስብከት ስራ አስኪያጆች ኃላፊነታችሁን በአግባቡ ልትወጡ ይገባል ብለዋል። ውድ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን ለዛሬ የነበሩን መረጃዎች ይህን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የሚዲያችን ቤተሰብ ይሁኑ።